አንድን ሃይማኖት መርጦ ቤተ መንግስት ማስገባት bias ቢሆንም ግን አንዳንድ ጊዜ ሃይማኖቶች ለበጎ ነገርም ይጠቅማሉ። ግብረ ገብነት፣ የእግዚአብሔር ፈሪሃ እግዚአብሔር፣ ሞራል፣ እንዲያውም መንግስትና መሪዎቹ በወደቁና ባበዱ ጊዜ አደብ የሚያስይዝ ተቋምም ሊሆን ይችላል። ነገር ግን ኢትዮጵያ ውስጥ እንደዛ አይነት አይደለም ያለው አሁን። እና ዳንኤል የመጀመሪያው ጥላቻው I think አስታውሳለሁ ከእስልምና እምነት ጋር ተያይዞ ያደረገው ንግግር ነበረ። አገሪቱ በእስላም ተወራ፣ ቤተክርስቲያናት፣ አብያተ ክርስቲያናት ተቃጥለው ምናምን የሚል ንግግር በጣም በስሜት ማለት ነው ስብከት እየሰጠ ነው። ያ ንግግሩ እንደወጣ ምናልባት ያ ሳያይ ስልጣን ተሰጥቶት ከነበረ ያ ንግግር በማየት በሀገሪቷ close to ግማሽ ሊባል በሚችል ማለት ነው population የሚከተለው እምነት የነካ ሰው ከስልጣን እንዲወርድ ነው መደረግ ያለበት፣ resign እንዲያደርግ። ነገር ግን በዛ ነው የቀጠለው። ከዛ ሲቀጥል አሁን ይሄ ውሸት አሁን ያቀረብከው በኤርትራ ዙሪያ አልገባም፣ እኛ በቂ ሰራዊት ነው ያለን፣ የኤርትራ ድጋፍ አንፈልግም ይላል። ከዛ ደግሞ መግባቱንማ መካድ አይቻልም ይላል። ይሄ ውሸት ነው። በዚህ ደረጃ አንድ ሰው ግን እንዳልከው አሁን የመንግስታዊው modus operandi ው ውሸት ስለሆነ የመንግስት አሰራሩ በነገራችን ላይ ሀቀኛ የሆነ ሰው ነው ሊባረር የሚችለው ብዬ አስባለሁ። አንተ ከአሰራር ውጭ የሄድክ አስቸግረናል። እውነት I think እንደዛ አጋጥሟል። ደግሞ አፈንጋጭ ያ አጋጥሟልም።
አፈንጋጭ የሚሆነው
Imagine ይሄ ጦርነት ከተጀመረ እንኳ ይሄ በፊቱ ትተን እውነታ የተናገሩ የመከላከያ ሰዎች፣ የሲቪል አስተዳደር ሰዎች ተወርውረዋል ወይ ወደ እስር ቤት ወይ ከስልጣናቸው እንዲወገዱ ተደርገዋል። እውነት የተናገሩ ማለት ነው። ለምሳሌ ጀነራል በላይ ስዩም ታስታውሳለህ። የኤርትራ ሰራዊት መግባቱ በጣም ያመናል እኮ፣ ይሰማናል እኛም እኮ የሚል፣ የባዕድ ኃይል ገብቶ እንደዛ ሲያደርግ ይሰማናል ብሎ የተናገረ ሰው ነው። ስለዚህ ይሄ ከአሰራሩ ያፈነገጠ ሰው ነው። ሌሎቹም እንደዚሁ ብለዋል። እስከነ ችግሮቹ ጆን መንጋግም dirty war ብሎ ዲፕሎማቶችን ሰብስቦ ተናግረዋል። ምናልባት ያያም ተደማምሮ ሊሆን ይችላል አሁን ያለበት ሁኔታ እንዲደርስ ያደረገው። ስለዚህ እውነት መናገር እንደ ነውር የተቆጠረበት፣ እነዚህ የእምነት ግንኙነት አለን የሚሉ እንደነ ዳንኤል ክብረት ያሉ ሰዎች ደግሞ ውሸትን በሚገባ የመንግስት አሰራር የሚያደርጉበት ሁኔታ ነው የተፈጠረው። ከዛም ባለፈ in fact የማህበረ ቅዱሳን የሚባል ነገር አለ። ከዛ ጋር የተያያዘም ነገር አለ። ከእምነቱ ይልቅ ፖለቲካዊ ይዘቱ የሚያመዝን ስብስብ ነው። ዳንኤል ክብረትም የዛ ስብስብ I think ከመስራቾቹ አንዱ ይመስለኛል። በብላቴ በተባለ የጦር ካምፕ ማሰልጠኛ ካምፕ ውስጥ እዛ የመሰረቱት ነው። የደርግ ወታደር ለመሆን ሄደው ደርግ በወታደራዊ ሲሸነፍ ያው እንግዲህ shift አድርገው በሃይማኖቱ ደግሞ እንታገል ብለው የመሰረቱት እንደሆነ ነው የሚነገረው። ከዛ በተጨማሪ ግን ዳንኤል ክብረት የሚኒሊክ ፕሮጀክት የሚል ነገርም አለው። ይህም በአደባባይ የተናገረው ነው። ሰዎች ሰብስቦ፣ ጓደኞች ሰብስቦ ወይም ጠላ ቤት ወይ ሻይ ቤት ሆኖ አይደለም። በአደባባይ ሚዲያ ላይ ነው የተናገረው። እኔ ወደዚህ አብይን የማማከር ስራ የገባሁት ባጭሩ ተለምኜ ነው አይነት በሚመስል ነው። ይሄ ባይቀርብልኝ ኖሮ አልሰራም ነበር ከአብይ ነው። የአብይ ፕሮጀክት የሚኒሊክ ፕሮጀክት መሆኑን ሳውቅ ነው የገባሁት። የሚኒሊክ ፕሮጀክት ደግሞ በተወደደም ተጠላም አወዛጋቢ ከሚባል የአገር ግንባታ ፕሮጀክት ነው። በዛን ጊዜ in fact ባይሆን ነበር የሚገርመው። ጭቆናና ግድያ የነበረበት ዘመን ነው። Expansionism ነው፣ brutality ነው፣ assimilationist policy ነው። እምነት ትቀይራለህ፣ ቋንቋ ትቀይራለህ፣ ማንነት ትቀይራለህ ኢትዮጵያዊ ለመባል። በዛ ላይ ደግሞ ዱላም አለ፣ ባሪያ ትሆናለህ፣ መሬትህ ንብረትህ ትነጠቃለህ። በዛ ደረጃ እንትን ሆነህ second class ዜጋ ሆነህ ነው፣ ሁለተኛ ደረጃ ዜጋ ሆነህ ነው የምትኖረው። በዛ ላይ brutality ው መመዘኛም የለውም። ከፍተኛ የሆነ ጭፍጨፋ የተፈጸመበት ነው። አሁን የናዚን መንግስት ፕሮጀክት መልሰን ለማምጣት ነው መሪ የሆን ነው ቢል በጀርመን አይደለም በዓለም ደረጃም በህግ ያስጠይቃል። ስለዚህ በዛ ደረጃ የሚኒሊክን ፕሮጀክት እደግፋለሁ፣ ለዛም ነው ወደ ቤተ መንግስት የገባሁት የሚል ሰው በእነዚህ በሚኒሊክ አካሄድ የተጎዱ ህዝቦች ላይ ሊፈጥረው የሚችል ጠባሳ ቀላል አይደለም። So ከዚህ ባለፈም አሁን የመጣው ትግራይ ላይ ማለት ነው በጣም ከአእምሮም ከታሪክም ከምንም መፋቅ አለባቸው፣ መጥፋት አለባቸው የሚል ቅድም አንድ በጣም ጥሩ ነጥብ አንስተሃል። I think የፍጻሜው እንትን እየተቃረበ ሲሄድ probably ለመጥፎ ጊዜ ተብሎ unless የሆነ ጉዳዩ ያለቀለት ካልሆነ በስተቀር ይሄ መውጣት የሌለባቸውም ተብለው ሳጥን ውስጥ የሚቀመጡ weapon ኦች የምታወጣበት አይነት ነገር ነው የሚመስለው። አሁን ይሄ ካልተተኮሰ በዚህ ጊዜማ መቼ ሊተኮስ ተብሎ በአጭሩ አገርም ዓለምም ሊበጠብጥ ይችላል የምትለው መሳሪያ ነገር ግን የመጨረሻ መጨረሻ ካልተደረሰ በስተቀር የማይተኮስ ብለህ የምታስቀምጠው የሁሉም ጭምር አውጥተው እየተጠቀሙ ነው አሁን በግልጽ ማለት ነው። ህዝብ በጠላትነት የመፈረጅ ነገር ገብተውበታል እና ይሄ እጅግ ያሳዝናል። የሚገርመው ነገር አሳዛኙ ደግሞ የሚሆነው እነዚህ ሰዎች ይሄ ሁሉ እያደረጉ ያሉት ሌላን በአገር ማፍረስ ከሰው እኛ አገር እየገነባን ነው፣ አገር እንወዳለን የሚሉ ሰዎች ናቸው። እየሆነ ያለው ግን አገር አፍራሽ ብለው የፈረጁት እስኪ ተወያይተን ችግራችን እንፍታ የሚል ነው። ዓለም ሙሉም ተወያይታችሁ ችግራችሁ ፍቱ የሚለውም መድኃኒት የተቀበለ አካል ነው። በየትኛውም አቅጣጫ ብትሄድ ችግር ሲፈጠርም እስኪ በገለልተኛ አካል ይመርመር ይጣራ የሚል ነው። በየትኛውም የአገሪቱ ክፍል ብትሄድ ያሉ በዛ የሚወነጀሉ እስኪ በገለልተኛ አካል ይጣራ፣ ዓለምም እንደዛ ነው የሚለው። በዓለም ተቀባይነት ያላቸው ለመግባባትም ለመቀራረብም ግጭት ለመፍታትም የተቀመጡ እንትኖች የሚቀበል sensible የሆነ ነገር የምታገኝበት በዚህ አገር አፍራሽ በተባለው አካል ነው። ኢትዮጵያን እንወዳለን፣ አገር እናስቀጥላለን፣ እነዚህ አገር አፍራሾችን ለመደምሰስ ነው እየታገልን ያለ ነው የሚሉት ደግሞ የአገር የማፍረስ ድርጊት ውስጥ ነው የሚገኙ። ስለዚህ እነዚህ አሁን የዳንኤል የገለጽኩልህ ነገሮች በየትኛውም የሀገሪቱ አቅጣጫ ብትሄድ፣ በእምነት ብትሄድ ሙስሊሞች የምታስከፋ ከሆነ እንዴት ብለህ ነው የጋራ ሀገር ልትገነባ የምትችለው? ሙስሊሞች አስከፍተሃል ማለት እኮ አገር አፍርሰሃል ነው። በሌላ ነገር እኮ ምንም ጥያቄ የለውም። የአገሪቱ አካል የሆኑ ኦሮሞ፣ ትግራዮች የምታንቋሽሽና የምታዋርድ ከሆነ የአገር ማፍረስ ሚና ነው እየተጫወቱ። የምኒልክ ፕሮጀክት አሁን ይሰራል ካልክ አገር የማፍረስ ነገር ነው። ምክንያቱም እነዛ ጠባሳዎች ለማከም ነው በቀጣይ አገር ሊያስቀጥል ይችላል ተብሎ የፖለቲካ መፍትሄ የመጣው። ያ የፖለቲካ መፍትሄ ግን ስህተት ነው። እንዲያውም ያ ሊታረም ተብሎ ይሄ እንደ መፍትሄ የመጣው ነገር ያ መፍትሄው ቀርቶ ያ ስህተት ነው የተባለ እንዲታረም የተፈለገው እሱ ነው ልክ ነው እሱ ነው ልክ ብለህ ለማስገባት ወደ ቤተ መንግስት ስትጥር ይህም አገር ማፍረስ ነው። ስለዚህ የአገር ማፍረስ ሚና እየተጫወቱ ሌላውን አገር እያፈረሰ ነው የሚሉበት አሁን መከራው ያልፋል፣ በኋላ የምታጓጓ ኢትዮጵያ ይመጣል ትመጣለች። እያደረግነው ያለው ውጊያ ልምምድ ነው። በልምምድ ግን ምን ያክል ሰው ነው እያለቀ ያለው? አገሪቷ በዲፕሎማሲ 30 ኤምባሲ የዘጋችበት ሁኔታ ነው ያለው። ይህ ሁሉ ስታይ እነዚህ ሰዎች አገር የማፍረስ ስራ ለራሳቸው ካላቸው እንትን ማለት ነው፣ ለስልጣናቸው ካላቸው ክብር፣ ለራሳቸው ከሚሰጡት ክብር፣ ለህዝብ ግን ቅንጣት ታክል ክብር ሳይኖራቸው ነው አገር እያፈረሱ ያሉት እና የዛ ሂደት አንድ አካል ነው ብዬ ነው የምወስደው። ይሄ
በአንድ ቦታ ላይ ምን ይላል ዳንኤል ክብረት? 10 በሮች ያሉት ቤት ይላል፣ ዘጠኙ ተዘግተው አንዱ ክፍት ቢሆን ይላል። ይሄ ተምሳሌታዊ ይመስላል። ሁሉንም ክልሎችና ብሔር ብሔረሰቦች ቀጥቅጠን አንድ ክልል ቢቀርብንም እንዳልጨረስን ይታሰብ አይነት ነገር ነው የሚለው እና የጭካኔው አይነት የናዚዝሙ ቃና የምታየው በሚገርም ደረጃ ነው እና በትክክልም አገር ማፍረስ ነው። መጀመሪያ አገር ያው የሰው ጭንቅላት ላይ ነው የምትፈርሰው፣ ግን ቀጥሎ ደግሞ እሴቶቹ፣ አሁን ግን physically ም ያው ብዙ የማፈራረስ ስራ እየተሰራ ነው። አሁን ካልከው ነገር ጋር የሚያያዝ የስንት percent ናቸው? ምንም በ percent የምታስበው አይደለም። የሀገሪቷ ግማሽ ያህል እንበላቸው ሙስሊሞችን የሚያስቀይሙ በተለያየ ጊዜ የተናገራቸውን እናስደምጣለን። ሁለተኛ ኦሮሞቹ አንድ ኦሮሞ ነበር እንደዚህ እየዘመረ ዘምሮብን ሄደ ምናምን እያለ የሚያንቋሽሽ የሚያናግር። አሁን በትግራይ ላይ ያለው ጥላቻ አይተናል። ዝም ብሎ በአይኑ ደም እያፈሰሰ አይነት ይመስላል ሲናገር ራሱ ቁጣው። ታስታውሳለህ? ፕሬዚደንት ኢሳያስ ፖለቲካዊ ሕጽቦ የሚሉት የትግራይ elite አስተሳሰብ values በሙሉ ነው መጥፋት ያለበት። መደምሰስ ማሸነፍ የምንለው game over የምንለው እነኝህ ሲሳካ ነው ብሎ የጻፉት በጽሁፍ ደረጃ ያስቀመጡት ሀሳብ ነው። ተመሳሳይ ነገር ነው ይሄኛው በአማርኛ መሆኑ ካልሆነ በስተቀር እና ሙሉ በሙሉ የሚለውን ነገር ምን ማለት ነው? የኢትዮጵያ ቀጣይነት ማሰብና ይህን ማድረግ በምንድን መልክ አሁን ሰው እንዴት እንዲያስብበት ነው የምንፈልገው? አሁን ምንድን ነው? ምክንያቱም ዳንኤል ብቻ እያየን አይደለም፣ የእሱ አንድ ሊግ ነው እያየን ያለ ነው። ምን ይመስላል የሚለው መድረክ ነው እያየን ያለ ነው እና በሙስሊሞቹ እና በአንድ ወቅት ስለ ኦሮሞ አንድ ዘማሪ የተናገረውን አዳምጠን አስተያየት እንሰጥበታለን።
የሙስሊሙንና የክርስቲያኑን ቁጥር በአዲስ አበባ ከመስጊዱና ቤተክርስቲያኑ ጋር ስናነጻጽረው የሚከተለውን መልክ ይሰጠናል። ኦርቶዶክስ ከአዲስ አበባ ውስጥ 86.7 ፐርሰንቱን ይይዛል። የቤተክርስቲያኑ ቁጥር ግን 114 ነው።
እስላም ከአዲስ አበባ ሕዝብ 12 ፐርሰንቱን ብቻ ይይዛል። የመስጊዱ ቁጥር ግን 160 ነው።
አንድ አሁን ዋና ሽፋን ሲሰጥ የነበረ ድሬዳዋ ሀገረ ስብከት ውስጥ የነበረ ሰው እዚህ አትላንታ መጥቷል ሲሉኝ ነበር። እዚህ አትላንታ መጥቷል። እንዲያውም እዚህ ቤተክርስቲያን መጥቶ ዘምሯል ነው ያሉኝ። አዎ፣ እዚህ መጥቶ በኦሮሞኛ ዘምሯል ሲሉኝ ነበር አባ። አዎ፣ የድሬዳዋን ቤተክርስቲያን ያስመታ ሰው ነው አሁን እሱ። ገብርኤል ነው ብቻ በኦሮሞኛ እንደዘመረ ነግረውኛል። እኔ እንደው በቤተክርስቲያኒቱም አስተምህሮ የሚያምን ሁሉ አይመስለኝም። እንደውም እዚህ ሀገር እኮ የኦሮሞዎች ተጨቁነናልና የኦርቶዶክስ የኦሮሞ ቤተክርስቲያን መመስረት አለብን የሚል አቋም ያለው ሰው ነው። ተገንጥለን በቃ የራሳችን መመስረት አለብን የሚል አቋም ያለው ሰው ነው። እንዴት መጥቶ እዚህ እንደዘመረ መድኃኒዓለም ነው የሚያውቀው። መቼም ምንም የማያውቁት ሀገር ሂዶ አንጥፍልኝ አለ የሚባለው ተረት ሁሌ ነው የሚሰራው።
አሁን ይሄ ምን መዘዝ አለው የሚለውን ነገር አሁን ዳንኤል ክብረትን እንደ ተቋም ነው የምናየው። ያው ከአንድ ተቋምም በጣም multiple የሆኑ ተቋሞች ውስጥ ያለ በከፍተኛ ደረጃ ያለ ሰው ነው። ስለዚህ የዚህ የመንግስት አስተሳሰብ ሆኖ የሚሰራ ሀሳብ ነው እየተናገረ ያለው እና በተለይም ደግሞ የአማራው ተስፋፊ elite የሚወክል ይመስለኛል። እና ምን ማለት ነው የሚለውን ነገር ነው ማየት ያለብን። ለአገር ምን ማለት ነው የሚለውን ነገር አሁን እሱን ጠቅለል አድርገን፣ ምክንያቱም እንዲህ አይነት ሰው እንዲህ አይነት ንግግሮች ያደርጋል በዚህ ሰዓት። ከዚህ በፊት የሚያደርጋቸው አሁንም እያደረጋቸው ያሉ ያው ተመሳሳይ ናቸው። ጥላቻና ከፋፋይነት የሚያሳዩ ናቸው በሙሉ እና አጥፊነት፣ አገር መፍረስ ማለት ይሄ ማለት አይደለም ወይ? እና ከአገር ህልውና ጋር ያለውን ትስስር እንድታይልኝ ፈልጌ ነው።
ብዙ ጊዜ ኢትዮጵያን እንወዳለን ብለው የሚነሱ ሰዎች አብዛኛው ንግግር ነው የኢትዮጵያ መውደድ መገለጫቸው። ብዙ ጊዜ በንግግር የሚገለጽ ነው። ከዛ ያለፈ ሆኖ አታገኘውም። ኢትዮጵያ ውስጥ የሰሩት ነገር ስትጠይቃቸው ምንም ይህ የሚባል ይሄ ሰርተናል የሚሉት ነገር አታገኝም። የኢትዮጵያን ሕዝብ አሁን ለምሳሌ ጦርነት አውዳሚ ነው። በዚህ ጦርነት ምክንያት ብዙ ሰው ተፈናቅሏል። እጅግ በሚያሳዝን መልኩ ማለት ነው። ብዙ ሰው ተገድሏል። በትግራይ የዘር ማጥፋት ወንጀል ተፈጽሟል። ለዚህ ህዝብ፣ ለተፈናቀለው፣ የዘር ማጥፋት ወንጀል ለተፈጸመበት፣ ለተደፈሩት ሴቶች ማዘንና ይሄ ጦርነት እንዲቆምና ወደ ውይይት እንዲመጡ የማድረግ ስራ ሲሰሩ አታገኛቸውም። እነዚህ ኢትዮጵያን እንወዳለን የሚሉ ሰዎች እንዲያውም ይሄ ጦርነት ወደ ውይይት ከተገባ፣ ይሄ ጦርነት ከቆመ ያበቃልናል አይነት ነገር ነው ሲናገሩ የምትሰማው። ይሄ ከጦርነት ጋር በተያያዘ ነው። ከልማት ጋር በተያያዘ አገር የቀየረ፣ የህዝብን ኑሮ ያሻሻለ ነገር ድርጊት ሲያደንቁ አታያቸውም። በተለይ እኛ የመጣንበት የሚሉት ውስጥ ከዛ ውጭ ያልመጣ ሰው አገር የሚቀይር ነገር ከሰራ፣ ድል አድራጊ ሆኖ አገርን የሚያስጠራ ተግባር ከፈጸመ እንደ እንትን አይቆጥሩትም፣ እንደ ስኬት አይወስዱትም። ይሄ ትልቁ ችግራቸው ነው። ሌላው ከኤርትራ እንኳ ብትጀምር ማለት ነው፣ በፊቱ የድሮ የጥንት የሚነገረን ከኤርትራ ከዚህ ከቅርብ ጊዜ ወደዚህ የኤርትራ ህዝብ ወደ ጦርነት እንዲገባ ያደረገው ስርዓት ኢትዮጵያውያን አብረው ቢታገሉት ያንን ስርዓት እና ኤርትራውያን ከዛ ከመሰለ አስከፊ ጭፍጨፋ የመታደግ ሚና ቢጫወቱ ኖሮ፣ እነዚህ በተለይ ኢትዮጵያን እንወዳለን የሚሉት ነው። ሌላውማ ተፈርጇል already። በቃ ለምሳሌ እንደኔ አይነቱ የተፈረጀ ሰው እወዳለሁ የሚለው ግን ብቻ ተሰባስቦ የዛ አይነት empathy ለኤርትራ ህዝብ ቢያሳይ ኖሮ ምናልባት የኤርትራ ህዝብ የዛን ያክል መስዋዕትነት አይከፍልም ነበር፣ መነጣጠሉም አይመጣም ነበር። በፍቅር በተካሄደባቸው ጊዜያቶች እኮ የተወሰኑ ነገሮችም ታይተው ነበር፣ የተወሰኑ መብቶችም ተሰጥቶ ጭምር ማለት ነው። I think የፌዴሬሽኑ ጊዜ ማለት ነው። ነገር ግን እነዚህ ሰዎች እኛን ነው መምሰል ያለብህ ነው እንትናቸው፣ ካልሆነ ትወጣለህ ነው። በወጣህ ቁጥር ግን የሀገሪቱ አካል ነው እየጎደለ ያለው።
እንወዳታለን እናፈቅራታለን ያሏት አገር ነው መጨረሻ ላይ እያጡ ያሉት። በተቃራኒ ይህንን ችግር ለመፍታት የሚመጡ የፖለቲካ መፍትሄዎች፣ ይህንን የፖለቲካ መፍትሄ ይዘው የሚመጡ አስተሳሰቦችና የአስተሳሰቡ ባለቤት የሆኑ ሰዎች ደግሞ በአገር ጠላትነት ነው የሚፈረጁት፣ በአፍራሽነት ነው የሚፈረጁት። ለምሳሌ በአንድ ወቅት ፕሮፌሰር አንድሪያስ እሸቴ ኤርትራውያንን ለማጽናናትና solidarity ለማሳየት ኢትዮጵያውያንን ጠርቶ ነበር ይባላል። ጦርነቱ በደርግ ጊዜ እየተካሄደ በነበረበት ዛሬ አብረናቸው ካልቆምን ነገ ጧት ሲሄዱ ምንም ልናስቆማቸው አንችልም የሚል ማለት ነው። ይሄ ነው ኢትዮጵያ መውደድ ማለት። ከተገፉትና ከኢትዮጵያ በቃ ኢትዮጵያዊነት በአፍንጫችን እንትን ይበል፣ በቃ ካሁን በኋላ በቃልን ከሚሉት ሰዎች ጎን በመሰለፍ አይ አይዟችሁ ወገን አላችሁ፣ እኛ ኢትዮጵያን የምንወድ እኮ ዝም ብሎ የተንጠለጠለ ነገር አይደለም አየር ላይ፣ እናንተ መውደድ ነው የምናሳየው በማለት ነበር መሆን የነበረበት። አሁን ግን እየሆነ ያለው ምንድን ነው? አጥፏቸው። ኤርትራ ላይም እንደዛ ነው የሆነው። ቀይ ባህር ላይ ወስዳችሁ ጨምሯቸው እየተባለ ነው ኤርትራ አገር የሆነችው። አሁንም በሂደት የዛ አይነት ችግር ነው እየፈጠሩ ያሉት። ይህን ያክል percent ድርሻ ያለው፣ ከፍተኛ percent ድርሻ ያለው የሀገሪቱ ክፍል የሚከተለው እምነት ስታንቋሽሽና ስታሳንስ፣ ስታዋርድ፣ ይሄ የተከፋ ህዝብ ነው እየፈጠርክ ያለው። የተከፋ ህዝብ ምን እንደሚፈጥር ከኤርትራ አይተናል። የሀገሪቱ core state ተብሎ የሚጠራው መስራች የሆነው ትግራይን በማስከፋት ምናምን አይደለም። ከናካቴው ከገጸ ምድር አጠፋለሁ ብለህ ስትነሳ የእብደት እብደት ነው። እና አንዳንድ ጊዜ ዝም ብዬ ሳስበው እነዚህ ሰዎች አንድን ሰው ስለምወድህ እኮ ነው ጆሮህ፣ እጅህ፣ ዓይንህ እያጠፋሁ እየቆረጥኩ ያለሁት ብለው deformed ካደረጉት በኋላ ያ ሰው ካሁን በኋላማ ለመብላትም ለመጠጣትም ምንም ለመንቀሳቀስም ምንም ነገር እኮ የለኝም፣ even ሰው እንኳ recognize ሊያደርገኝ አይችልም፣ ይሄ እገሌ ነው ብሎ እንኳ ሊለየኝ አይችልም እያልክ ባለህበት ራሱ አይ ለሀገር ፍቅር፣ ለአንተ ካለን ፍቅር ነው እንደዛ እያደረግን ያለ ነው። ኦ የምትወዱኝ አፍንጫዬም ዓይኔም እግሬም ጨምሮ ነው አይደል? ታዲያ ለምንድን ነው የምትቆርጡት ስትላቸው አይ የምንቆርጠው ራሱ እኮ ካለን ፍቅር በመነሳት ነው የሚል አይነት ነገር ነው ያለው። ስለዚህ የኢትዮጵያ አካላቶች በመጥላት፣ እንዲነጠል በመግፋት፣ እንዲከፋ በማድረግ፣ አለፍ ብሎም በጭፍጨፋ የማጥፋት፣ ከገጸ ምድር የማጥፋት ተግባር እየፈጸሙ ይሄ የምናደርገው ግን ለኢትዮጵያ ካለን ፍቅር ነው ነው የሚሉ እና ሌላውን በአገር አፍራሽነት ይከሱታል። አሁን ለምሳሌ እውነት እንነጋገር ከተባለ ከ1983 ወዲህ ካልሆነ በስተቀር ከዛ በፊት ኢትዮጵያውያን የእስልምና ሃይማኖት ተከታዮች እንደ አገር የአገሪቱ ዜጎች አይቆጠሩም ነበር። በንግግር ራሱ በኢትዮጵያ የሚገኙ ሙስሊሞች ይባል ነበር። ሌላ ቀርቶ calendar ም ላይ በዓል ምናምን የላቸውም። እንደ second class እንትን ነው የሚቆጠሩት። ሌላ ቀርቶ አይታመኑም ራሱ ይባል ነበር። ለውጭ ያደሩ ናቸው። ለምሳሌ በተለይ ይሄ ቆለኛው አካባቢ ካየኸው lowlander አርብቶ አደሩ ስማስም እየተሰጠው ሽርጥ ለባሽ ምናምን በዚህ በቃ አይታመኑም፣ እነሱ ለሌላኛው ጠላት ያደሩ ናቸው። ይሄ ለሁሉም የክርስትና ስም ቅጽል የተሰጠው አይነት ለሁሉም ተሰጥቷቸዋል። እና በእንደዚህ አይነት ሁኔታ ማለት ነው በማስከፋት አይታመኑም የሚል ታርጋ በመለጠፍ ብዙ ህዝቦች የሀገራቸው እንትን መሆን ሲፈልጉ ሲችሉና እየፈለጉ እያሉ እንዳይሆኑ ተደርጓል። ይሄ ወደ ብሔር ስትወስደው በኦሮሞ እንደዚህ አይነት ነገር ተፈጥሯል። በአፋሩ እንደዚህ አይነት ነገር ተፈጥሯል። በሶማሊው፣ በትግራዩ እንደዚህ አይነት ተፈጥሯል። አሁን ራሱ አገሪቱ ችግር ውስጥ ባለችበት እንኳ ራሱ የሚጠቀሙት አይተዋል። ያ አርቲስቱ ቅድም ያነሳ ነው እያቸው እነዚህ ከሃዲዎች እያለ ነው። በዛ ላይ አሁን እቺ ሴትዮ ምንድን ነው፣ አንዳንድ ጊዜ እኮ የውስጥ ችግርም እኮ አለ እኮ በጓዳ የምትጨርሰው። ውሸት መሆኑ ብቻ አይደለም። በዛ ደረጃ አደባባይ ላይ አስጥተህ የአንድ ሀገር ሰዎች ነን እያልክ ማለት ነው። በዛ ላይ ሰዎች እስኪጠራጠሩ ድረስ ለመሆኑ እነዚህ ሰዎች የአንድ ሀገር ሰዎች ናቸው እስኪባል ድረስ ማለት ነው። እና በዚህ ደረጃ አገርን ሊከፋፍልና ሊነጣጥልና ሊበታተን የሚችል ድርጊት እየፈጸሙ ነው ሌላውን በአገር እንትን ባይነት የሚከሱት። ለምሳሌ የቅድም ያነሳሁልህ የምኒልክ የፕሮጀክት የተባለው አንድ ዝም ብሎ ጋዜጣ ላይ ወይም ደግሞ ሀሳቡ የሚሰጥ ሰው ወይም አክቲቪስት ለምሳሌ ቢለው እኮ still ስህተት ነው። እሱም ግን መቼም እንትኑ magnitude ኡ ደህና ነው፣ ዝቅ ይላል። የጠቅላይ ሚኒስቴሩ አማካሪ የሆነ ሰው ይህንን ሲል ግን በቀጥታ የሚያሳየው የጠቅላይ ሚኒስቴሩ እምነት ነው ነው።
በተለይ ጠቅላይ ሚኒስቴሩ ደግሞ እርምጃ ካልወሰዱ ማለት ነው። ስለዚህ በዚህ ደረጃ አገርን ሊበታተን የሚችል፣ ወደ ጥላቻ ገፋፍቶ ሊያስገባ የሚችል፣ ያ ጥርጣሬን ሊፈጥር የሚችል፣ አልታመንም ለካ እኔ እንደ አገር ባለቤት አልታይም የሚል ስሜት ሊፈጥር የሚችል ንግግሮች በማድረግ ሊገኝ የሚችል አንድነት እኔ አይታየኝም የሚሉህ ለሀገር አንድነት ሲባል ነው እንደዚህ እያደረግን ያለ ነው ነው የሚሉህ። በነገራችን ላይ በዚህ የአማራ ሕዝብም ራሱ ተጎጂ ነው ብዬ ነው የማምነው እኔ። የአማራ ሕዝብ ራሱ ዋናው የገፈቱ ቀማሽ የአማራ ሕዝብ ነው። ምክንያቱ በዚህ አይነት ደረጃ አሁን ለምሳሌ የኦሮምኛ ምናምን ብሎ የገለጸው ዳንኤል ክብረት የትምክህት አገላለጽ ነው። ሌላውን ሕዝብ ያለማመን፣ የመናቅ፣ እምነቱ የሆነ ማንነቶች ከወጣህ በኋላ ወደ ሆነ ማንነት ከተቀየርክ በኋላ join የምታደርገው እንጂ እስከነ ማንነትህ ራስህ ሆነህ join ልታደርገው እንደማትችል አድርጎ ነው እየገለጸ ያለው። ይሄ እንደዚህ አይነት ትምክህተኛ አስተሳሰብ የአማራ ህዝብ በሌሎች ህዝቦች የጎሪጥ እንዲታይ የማድረግ እንትን አለው፣ consequence አለው። ስለዚህ እዛ ያለውም ህዝብ የአማራ ህዝብም እንደዚህ አይነት ነገሮች ተገቢ አይደሉም። የሀገር በመፍረሱ የምጎዳውም በይበልጥ የምጎዳውም እኔ ነኝ። ምክንያቱም ከህዝብ አሰፋፈር አንጻር ካየኸው የአማራ ህዝብ በሁሉም የሀገሪቱ ክፍል ያለ ህዝብ ነው፣ በተለያዩ ታሪካዊ ምክንያቶች ማለት ነው። ስለዚህ እንደዚህ አይነት ነገሮች የአማራን ህዝብም የሚጎዱ እና አደጋ ውስጥ የሚከቱ ናቸው። አጠቃላይ መቼም ሀገሪቱ አጠቃላይ ችግር ውስጥ ከገባች የሚድን እና ደህና የሚሆን እንትን አይኖርም። ነገር ግን በእንደዚህ አይነት ደረጃ እየገፉበት ነው ለህዝቡ። አሁንም በዚህ አሁን ባለንበት በጦርነት ወቅት ይሄ እያደረግን ያለ ነው የምታጓጓ ኢትዮጵያ ልትመጣ ስለሆነ ነው፣ አገር ከማፍረስ ለማትረፍ ነው ምናምን እያሉ ነው የሚናገሩት። በተግባር ግን እየሆነ ያለው የአገር የማፍረስ ስራ ላይ እነሱ ናቸው የተጠመዱት።
በትክክል። የነ ዳንኤል ንግግር አሁን ካየነው በትንሹ ተነስተን እንኳን ብናስበው እንዳልከው የሙስሊሙ ጥላቻ ያው እንዳለ የተንጸባረቀ ነገር ነው። በወርወራውም ጊዜ ታይተዋል። የሙስሊም heritage የሆኑ ሼኮች ሁሉ የሚገድል ወራሪ ጎረቤት ሀገርና ጠላት አስመጥተው ነው ያስደበደቡት። የትግራይም ህዝብ ብዙ ለዚህ ለእምነተ ክርስትና ከፍተኛ የሆነ አስተዋጽኦ ያደረገ ያበረከተ heritage ኦቹ አብዛኞቹ እዛ ነው ያሉት። እሱንም አልማሩትም። ጳጳሱም ራሳቸው ይህን ትንሽ የሞራል መልእክት ለማስተላለፍ እንኳን ሲሞክሩ ታፍነው እና ይሄ ዝም ብሎ የሆነ ምን የሆነ ወንድ ሀገር ነገር ነው። ለዚህ ነው የምልህ የምትለው ለሀገርም አይደለም፣ ለህዝብም አይደለም፣ ለሃይማኖትም አይደለም፣ ለየትኛውም አይደለም። ውግንናቸው ለምን እንደሆነም አይታወቅም። ምክንያቱም ሀገርም እየፈረሰች ነው። Heritage ኦቻችን እሴቶቻችን እየተጎዱ ነው። ይህን አይተህ ውል ያለው ነገር አይደለም፣ ጥፋቱ ብቻ ነው የሚታይህ። የጥፋቱ ነገር ግን ምንድን ነው፣ ምን ለማሳካት ነው የሚለው ላይ ስትደርስ የሚታይህ ብዙ ነገር የለም። እና አጠቃላይ አሁን የትግራይን ህዝብ የሚያጥላሉበት ሁኔታ ያውም በአርበኝነት ሲያጥላሉት ማለት ነው። አንድ historian አለ፣ ወደ 24 የሚሆኑ international ጦርነቶች ነው የተካሄዱት በኢትዮጵያ፣ ኢትዮጵያ ከውጭ ሀገር ሰዎች ጋር የተዋጋችው ማለት ነው። ከዛ ውስጥ 21ዱ 22ቱ ትግራይ ውስጥ ነው የተካሄዱት፣ በትግራይ ነው የተካሄዱት። እና ይችን ሀገር በማስቀጠል ደረጃ ያለውን ደረጃ እያየህ ግን ባንዳ ሊሉት አሁን almost አክቲቪስቶችና እነኚህ የሰሊጥ ሀብታሞች ወይም ደግሞ የሰሊጥ ፖለቲከኞች የሚመሩት ነው የሚመስለው ስታይ አሁን ያለው እብደት ማለት ነው። አደባባይ ላይ ዩኒፎርም ለብሰው የትግራይን ህዝብ እንዳለ እንደ ህዝብ ባንዳ ሲሉት፣ ራሱ የክልሉም ፕሬዚደንት የህዝብ ነው ምናምን ጠላት እያለ በህዝብ ደረጃ ሲያወራ እና ያለ consequence፣ ያለ ቅጣት፣ ያለ ምንም ዋጋ ሳይከፍሉበት ሲያልፉ ስታየው፣ አንድ እብድ እኮ የሆነ ቦታ ላይ ሸልኮ የሆነ ነገር ሊናገር ይችላል። ግን ጤናማ ሁኔታ ሲኖር ይጠየቅበታል። አንዳንዶች ሀገሮች በተቋሞቹ ይከሳሉ፣ ህዝቡም ይከሳል፣ ፖለቲከኞቹም ዞር በልልን አለዛ የእኛን ገጽታ ነው የምታበላሸው ይላሉ። እዚህ ግን የምታየው በቃ በደንብ አድርገው ልባቸውን ዘርግተው ተዝናንተው እንደፈለጉ ተሳድበው እና አገር አፍርሰው እንደገና መልሰው ጥሩ እንቅልፍ ሲተኙ ይተኛሉ። አላውቅም፣ ግን በዚህ አይነት ሁኔታ ነው የምታየው። እና ሳየውም የመንግስቱ ኃይለማርያም ሁኔታዎችንም ስታይ አሁን መንግስቱ ብዙ ክፉ መስሎ አይታየኝም አሁን ሳየው። እንደው ለማሳየት ያህል ግን በኋለኛው የነበረውን ከተቃዋሚዎች ጋር የነበረውን ሁኔታ ወደኋላ ነው እየከረረና የሆኑ እላፊ ቃላት እየተናገረ የመጣው። አሁንም ስታየው ይህን አይነት ነገር፣ ይሄኛው ግን በጣም የከፋ እና እጅግ ጸያፍ የሆኑ ነገሮች ነው የምታይበት። ወደዚህ ነው እየገባ ያለው፣ እየጨመረ የሚሄድ ይመስለኛል። አሁን ሳየው ዝም ብለህ trend ኡን በማየት ማለት ነው። ነገሩም እየከረረ ነው እና አገር የማፍረስ ሂደትም እየሄደ ነው እና በምን መልክ እንደምንድን አላቅም፣ ግን ዝም ብለን እየፈረሰ ነው በሚል በጨለምተኛ በሆነ note እንዳንሄድ ምን ማድረግ አለበት? አሁን የኢትዮጵያ ትንሽ ምራቅ የዋጠ ደህና የሆነ ቦታ ላይ ሆኖ እያስተዋለ ነው እየሰማ ነው የምትለው ሰው ምን ማድረግ ይችላል?
ትንሽ ተስፋ እናድርግ ስላልከኝ ነው እንጂ ማለት አሁን ተቋማት፣ ትልልቅ ሰዎች እንደዚህ በእንደዚህ አይነት ሁኔታ ውስጥ አገር ሲገባ ሚናቸውን ተጫውተው ያለውን ክፍተት ለመሙላት እድል ያላቸው ተቋማትና ሰዎች መሆን ይችሉ ነበር። ያ ግን የለም። አሁን I think ጥላቻው ንግግሩም ያ እንዳይፈጠር ይመስለኛል። አሁን ውግዘቱ፣ እርግማኑ፣ ጥላቻው የከፋ ሲሆን በቃ አጠገቡ ማንም ሰው እንዳይገኝ አይነት ነገር ይመስላል። ወይም ደግሞ መጥቶ እኛን ተው እንጂ ምን ነው የሚል፣ በዚህ ደረጃ ያወገዛችሁት እንትን ያላችሁትማ እኔም ከእሱ ጋር አጠገቡ አልቆምም እናንተም ተው አላችሁም የሚል አይነት ሳይኮሎጂ የመፍጠር ነገር ይመስለኛል። በአረም ተመስሏል፣ በእባብ፣ በምናምን፣ በጅብ፣ በሁሉም ነገር ማለት ነው። በዚህ ደረጃ የተጠሩ ሰዎች ጋር እንዴት እገኛለሁ ይላል አንድ ሰው። ወይም ደግሞ በዚህ በተፈረጁ ሰዎች ከእነሱ ጋር ለምን ተወያይታችሁ ችግራችሁን አትፈቱም ብዬ ሄጄ እንዴት ብዬ አስረዳለሁ? ይሄ እንዲያውም አሁን አሁን ሳስበው የዓለም አቀፉ ማህበረሰብም ሲያየው እነዚህ ሰዎች ምንድን ነው እየሆኑ ያሉት የሚል ሁላ ይመስለኛል። አንዳንዶቹ አሁን የጠቅላይ ሚኒስቴር ጽሕፈት ቤት ተብሎ የሚወጣው መግለጫ አረም ምን እባብ ጊንጥ በምን የሚገለጽ ነገር ሲያዩበት በጣም ይደነግጣሉ። እና አሁን እየሆነ ያለው ነገር ብቻ አይደለም የሚያስፈራቸው እነሱ፣ በቀጣይ ራሱ በፍጹም de-escalation የመፍጠር እድሉ ራሱ ዝግ እንደሆነ፣ ምክንያቱ የማቀዝቀዝ መሬት ላይ ያለው ፍልሚያ የማቀዝቀዝ ከንግግር ነው የሚጀምረው፣ ከቃላት ነው። Negativity እየቀነሰ ከሄደ ቃላቶቹ እየበረዱ የንግግር ዘይቤው እየተቀየረና ወደ አዎንታዊ የሆነ positive የሆነ ሲሄድ I think ጦርነቱ ግጭቱ የመቆም እድል አለው ይላሉ። I think የግጭት ባለሙያዎችም ይህንን ነገር እንትን ይመክራሉ። መሪዎቹም እነዚህ ያደጉ ሀገሮችም በዛ ደረጃ ሙያ ያላቸው ሰዎች ስለሚያማክሯቸው ይመስለኛል። እና እንደዛ አይነት ነገር ኢትዮጵያ ውስጥ የለም። ግፋ በለው ነው በቃ፣ ቀረርቶ ነው፣ አረገራው ነው፣ እብደት ነው ያለው። በተለይ ደግሞ እኔ የሚያሳዝነኝ ምን ቢያደርጉ ነው ይሄ ዓለም የሰማቸው ትግራይ ብለው የሚጠይቁት ነገር አለ። ይሄ ጦርነቱ ይሄ military reversal ኡ የተፈጠረው ምን ቢጠቀሙ ነው የሚል ነገር አለ። አሁን በጣም የሚያስቅ አንድ ነገር ልንገርህ። እነሱ ስለ ከሰሱን ነው እኮ እንደዚህ የሆነው ብለው ነው የሚያስቡት። እኛ ስለፈጸምነው አይደለም። አሁን አንድ ወንጀለኛ ጥፋት የሰራ ሰው በትክክል በተጨባጭ በማስረጃ የተያዘ ሰው አይ የታሰርኩት እኮ ስለከሰሱኝ ነው እንጂ የሚከስ ባይኖር ኖሮ እኮ አልታሰርም ነበር ማለት ወንጀሉ አይደለም topic የሚያደርገው፣ በቃ የከሰሱትን ሰዎች ነው topic የሚያደርገው። የፈጸመው ነገር አይደለም፣ ድርጊቱ አይደለም። አሁን እነዚህ ሰዎች ድርጊቱ የፈጸምነው አንዳንድ ጊዜም በቀል ምናምን ሲሉ ያመልጣቸዋል። ለበቀል ነው የመጡት ማለት ማጥፋታቸው ያምናሉ። እዛ ላይ አተኩሮ ማስተካከል ሲገባቸው ይሄ ጦርነቱ መስፋት፣ የህዝብ መፈናቀል፣ ሮሮ ስቃዩ መስፋት እንደሚያመጣ አሁን ሰሞኑን አገኘሁ ተሻገር 4 ሚሊዮን ህዝብ ምን ላይ እንዳለ አላቅም ብትጠይቁኝ ብሏል። ይሄ ግልጽ ነው። Communication የለም ነው። በሌላ አነጋገር ትግራይ ላይ የነበረው ነው እዛ የደረሰው። ይሄ እንኳ በማየት ይሄ የፈጠርነው የከፈትነው እንትን ችግር ተገልብጦ መጥቶ ሁሉንም ችግር ውስጥ እየከተተ ነው እና እዚህ ላይ ቆም እናድርገው እስኪ የሚል ለራሳቸው ጭምር ግምት ውስጥ በማስገባት ከዚህ ችግር የምንወጣበት መንገድ እንፈልግ አይደለም የሚማከሩ። ምን ቢያደርጉ ነው እንደዚህ የተከሰስነው ነው የሚሉት። ከዛ እነሱማ በቃ በዓለም በሙሉ ስብሰባ እንዲህ ዲፕሎማሲ ስለሰሩ እሱም እንኳ ራሱ በተገቢው አልኮረጁትም። እሱ መፍትሄ አይደለም። በመጀመሪያ ደረጃ ለ victim፣ ለጉዳት ለደረሰበት ሰው ያካሄድ ልክ ነው። መክሰስ አለበት፣ አቤቱታ ማቅረብ አለበት፣ ከዳር እስከ ዳር ዓለም ማዳረስ አለበት። ለፈጻሚው ግን ተመልሶ ያ መሳሪያ ራሱ አገልግሎት አይውልም። ግን ማቆም ነው ያለበት መፍትሄው።
ማቆም ነው ያለበት።
ነገር ግን ሲኮርጁት ራሱ በጣም በአስቂኝ በሆነ መልኩ ነው። በዘመናዊ መልክ የተፈጸመን በደልና ግፍ፣ የዘር ማጥፋት ወንጀል ዓለም ያየውን በዘመናዊ መልክ ተጠንቶ በትልልቅ ሚዲያዎች ሳይቀሩ ዘመናዊ ቴክኖሎጂ ተጠቅመው አጥንተው የደረሱበት የወንጀል ድርጊት እነሱ በነጭ ደብዳቤ እንፈተዋለን ይላሉ። አንድ ቅድም ከመግባታችን በፊት ጽሁፍ ሳይ ነበር። እውነት ካለ እኮ አንድ ደብዳቤ በቂ ነው። መዓት ነጭ ደብዳቤ ማጨናነቅ። አሁን እኔ መቼም የሆነ ነገር አድርገው ሳይመጣ እዛ ያስቀሩት ይሆናል እንጂ የሀገር በወረቀት ቆሻሻ መሞላቱ ነው። ስለዚህ ቅድምም ስገልጸው ነበር አንድ ሚዲያ ላይ ገብቼ፣ ኮቪድ-19ን ለማከም ነጭ ሽንኩርት ብሎ ያዘዘ ቤተ መንግስት ውስጥ የጤና ጥበቃ ሚኒስቴርና የቴክኖሎጂና ኢኖቬሽን ሚኒስቴር ሰዎች ነበሩ። ኮቪድ-19 በዛ ሊድን አይችልም። ወሬውም በዛ ጠፋ ቀረ። የሆነች አበበች ማናት የምትባል ሴትዮ አምጥተው ነው እንደዛ ያደረጉት፣ የባህላዊ ሕክምና ምናምን። አሁንም እየሆነ ያለው የፈጸሙት በደል፣ ያጠፉት ጥፋት፣ ወንጀል አምነው ያንን ነገር ማስቆም ሲችሉና ወደ ዓለም መመለስ ሲችሉ የትግራይ ተወላጆች በዓለም ደረጃ በዲፕሎማሲ ያሸነፉን ምን ቢያደርጉ ነው ብለው ነጭ ደብዳቤ ወደ ነጭ ቤተ መንግስት የሚል ይዘው መጡ። ለኮቪድ-19 ሰናፍጭና ነጭ ሽንኩርት እንደማለት ነው። ለዘመናዊ በሽታ፣ በጣም ዘመናዊ የሆነ በሽታ ባህላዊ የሆነ መድኃኒት ይዞ የመምጣት ነገር ነው። እና ይህ ሀገርም ታውቃለህ የሆነች ትንሽዬ እንትንም የማስቲካ ልጣጭም በትሬን እየተጠቀም ለመጣል በጣም እንሳቀቅበት ሀገር ነው። ይህ ሁሉ ወረቀት አምጥተው አሁን ምን እንደሚያደርጉት፣ እውነት ከያዙ ጦርነቱን ካስቆሙ ደብዳቤ አያስፈልግም። ምክንያቱ already መልእክቱ እዛ ደርሶ ተግባብተው ጦርነቱን አቁሙ ነው እየተባለ ያለው። ያ ማድረግ ሲቻል ጦርነት ከማቆም ይልቅ የዋሽንግተን ዲሲ ጎዳናዎች በነጭ ወረቀት መሙላት ነው የሚያዋጣው የሚል አጉል እንትን ተይዞ ማለት ነው። እንዴት ነው በዛ ላይ አስበው፣ መንግስት ነው፣ ተቋሞች አሉት፣ በጀት ልክ ባጫ እንዳለው በጀት አለን፣ ዶላር አለን፣ አየር መንገድ አለን ምናምን እንዳለው እነሱ ነገሮች የያዘ መንግስት የተሻለ ነገር መስራት ሲጠበቅበት በዚህ ደረጃ ወርዶ መገኘቱ በጣም ያሳዝናል። የዚህ ተባባሪ ደግሞ ቅድም ያልኩ ተቋማት መሆናቸው፣ የእምነት ተቋማት፣ የሀገር ሽማግሌ የምትለው በዚህ እብደት ውስጥ ገብቶ፣ ይሄ ግን ምንድን ነው የፈጠረው ካልከኝ፣ ምናልባት ተስፋ አድርግ ብለኝ ተስፋ እንደማይታየኝ ስገልጽ ምክንያት ማስቀመጥ አለብኝ። እነዚህ እንኳ የተሻለ ነገር ያደርጋሉ ብለህ ስትጠብቅ የባሰ ነው እያደረጉ ያሉት። ለዚህ ደግሞ ምክንያት እየሆነ ያለው ቅድም ስናየው የነበረን ቪዲዮዎች ናቸው። ዋናው ምክንያት ጥላቻው እንዳልኩህ ተበዳይ ከሚባለው ጎንም እንዳትቆም፣ ተበድሏል ብለህም ለበዳዩ ሄደህ እንዳታናግር የሚያደርግ ጥላቻ ነው እንትን እየተደረገ ያለው። ስለዚህ ኢትዮጵያ